March 2 የዕለቱ መልእክት ርዕስ የወንድማማች መዋደድንና ፍቅር። እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 7። በክርስትና ሕይወት ውስጥ አንደኛው አስገራሚ የሆነው ነገር በስጋ ከተሳሰርናቸው ቤተ ዘመዶች በላይ በክርስቶስ ኢየሱስ ያገኘናቸው የጌታ ቤተሰቦች ጋር ያለን ኅብረት እጅግ ጠንካራ መሆኑ ነው። ይህን ደግሞ ከጌታችን ከኢየሱስ ክርስቶስ የተማርነው ነው። የማቴዎስ ወንጌል ምዕራፍ 12 ከቁጥር 46 እስከ 50። በፍቅርና በወንድማማችነት መኖር ዳግም ልደትን ለማግኘታችንም አንደኛው ምልክት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 10። እንግዲህ ክርስቶስ ኢየሱስ በመስቀል በሰራው ድነት አማካኝነት የጥል ግድግዳ ፈርሶ አንድ አዲስ ማህበረሰብ ከተመሰረተ፣ ይህ ማህበረሰብ አይነተኛ መታወቂያው የወንድማማች መዋደድና ፍቅር ነው። ስለዚህ በፍቅርና በመዋደድ መኖር ይጠበቅብናል። መውደድ ልባዊ ነው። እውነተኛው መውደድ ከግብዝነት የጸዳ መሆን ይገባዋል። ለዚህም ነው ፍቅራችን ያለ ግብዝነት እንዲሆን የተመከርነው። ሮሜ ምዕራፍ 12 ቁጥር 9። ከግብዝነት የራቀ መሆኑ አንደኛው ገጽታ ሲሆን፣ በሌላኛው መልኩ ደግሞ ጥብቅ የሆነ ውስጣዊ ትስስርን ይጠይቃል። ለዚህም ነው ነፍሳችሁን አንጽታችሁ አጥብቃችሁ ተዋደዱ የተባልነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22። መውደድ ድርጊታዊ ነው። ድርጊቱም በብዙ መልክ ይገለጣል። ከነዚህም መካከል በመጸለይ፣ በማሰብ፣ በርህራሄ፣ በገንዘብ በመደገፍ፣ በመርዳት፣ በመምከር፣ በመሸከምና በመሳሰሉት ናቸው። አንደኛ ዮሐንስ ምዕራፍ 3 ቁጥር 18። እንግዲህ ዓለማችን በዘረኝነት እየታመሰች ባለበት በዚህ ሰዓት አማኞች ግን ከፍቅር በቀር አንዳች ዕዳ ሳይኖርብን የወንድማማች መዋደድና ፍቅርን እየጨመርን እንኑር። ይህን በማድረጋችን ፍቅር የሆነውን የእግዚአብሔር ባህሪ በማሳየት በዓለም ላሉት ሰዎች ብርሃንና ጨው መሆን እንችላለን። እንጨምር የወንድማማች መዋደድንና ፍቅር።